እግዚአብሔር የተመሰገነ ይሁን። እንግዲህ የማቴዎስ ወንጌል ምዕራፍ 24 ውስጥ ነው የምንገኘው። ባለፈው ሳምንት የተመለከትነው እስከ ቁጥር 31 ያለውን ሲሆን በሁለተኛው የመከራው አጋማሽ ወቅት የሚሆኑ ነገሮችን ያየንበት ክፍል ነው። በተለይ በምድረ እስራኤል ላሉ የተስፋው ቃል ባለቤቶች ወይም ቅሬታዎች የተሰጠውን ማሳሰቢያ ማለት ነው። የተለያዩ ሐሰተኞች ይነሳሉ፣ ከዛ መጠበቅ እንዳለባቸው የሚያመለክት ነው። እንግዲህ ጌታችን ኢየሱስ ክርስቶስ የሚመጣው በግልጽ ነው እና በግልጽ የሚመጣ ሆኖ እያለ በእልፍኝ ነው በበረሃ ነው የሚል ስብከት ስለሚኖር ራሳቸውን ከዚያ መጠበቅ እንዳለባቸው ይመክራቸውና በምንድን ነው የሚያጠናቅቀው? የሰው ልጅ በኃይልና በክብር እንደሚመጣ በመናገር ነው። ቀደም ብሎ የመጣው ያው ዝቅ ብሎ ነው። በግርግም ተወለደ፣ በቀራንዮ ተሰቀለ። እንደዚህ ነው የመጀመሪያው አመጣጡ። አሁን ግን በኃይልና በክብር ለፍርድ ይገለጣል። ከዛም በኋላ ከመጣ በኋላ ደግሞ በምድር የሚኖሩትን ቅሬታዎች፣ የእስራኤልን ቅሬታዎች ከአራቱም ማዕዘን እንደሚሰበስብ ተነጋግረናል። እንግዲህ ከዚህ በኋላ ጌታችን ኢየሱስ ክርስቶስ የመምጣቱን ነገር በሶስት ምሳሌዎች ማስተማር ይጀምራል። ዛሬ የምንመለከተው ይሄንን ነው። የመምጣቱን ተስፋ ወይም የመምጣቱን ነገር በሶስት ምሳሌዎች ያብራራል። እነርሱም የመጀመሪያው የበለስ ምሳሌ ነው። ሁለተኛው ግን ምሳሌ አይደለም፣ በመጽሐፍ ቅዱስ ውስጥ የሚገኝ ታሪክ ነው። እሱም የኖህ ዘመን ታሪክ ነው። ሶስተኛው ሌባ ወደ ቤት የሚመጣበትን ሁኔታ በምሳሌነት በመጠቀም የጌታችን የኢየሱስ ክርስቶስን ተመልሶ መምጣት ያብራራል። እሱ ራሱ መምጣቱን ያብራራል። የመጀመሪያውን እንመለከታለን። እርሱም ምንድነው? ምሳሌውን ከበለስ ተማሩ ይላል። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህንን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። በጣም ጠንከር አድርጎ ነው የተናገረው። እስካሁን ጌታችን ኢየሱስ ክርስቶስ ያስተማረው ነገር ተግባራዊ ይሆናል ወይ ነው ጥያቄው። ምን ማለት ነው? ሲነሳ ጥያቄ ተጠይቋል። ምንድን ነው ጥያቄው? ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው የሚል። ስለዚህ የመምጣትህ የዓለም መጨረሻ ወይም የዘመን መጨረሻ ምልክቱ ምንድን ነው ተብሏል። ስለ መምጣቱ ብቻ ሳይሆን ጌታችን ኢየሱስ ክርስቶስ እየተናገረ ያለው የመምጣቱን ምልክቶች እየተናገረ ያለው ምን ማለት ነው? የሚሆነው ነገር፣ ወደፊት የሚሆነው ነገር የጌታ ኢየሱስ ክርስቶስ መምጣት ብቻ ሳይሆን ከመምጣቱ በፊት የሚሆኑ የሚከሰቱ ነገሮችም አሉ ማለት ነው። አሁን ደቀ መዛሙርቱ በዛ ሰዓት ላይ ሊረዷቸው የማይችሉ መምጣቱን የሚያመለክቱ በመምጣቱ ዋዜማ የሚከናወኑ የሚከሰቱ ምልክቶች አሉ። በሙሉ ተምረናቸዋል። በእስራኤል ምድር ውስጥ የሚከናወኑ ነገሮች አሉ። ከእስራኤል ምድር ውጭ የሚሆን በመላው ዓለም ላይ የሚከሰቱ ነገሮች አሉ። አሁን ምልክቶቹ ከመምጣቱ በፊት ይከሰታሉ፣ እውነት ነው። እና እነዛን ምልክቶችስ ተከትሎ ጌታ ኢየሱስ ክርስቶስ እንደተናገረው ይመጣል፣ ይፈርዳል፣ ይነግሳል። አሁን ይሄንን በሚያስረግጥ ቃል የሚናገር ምሳሌ ነው ጌታ ኢየሱስ ክርስቶስ ያቀረበው። ለምንድን ነው ይሄንን ማለት የሚያስፈልገን? ይሄንን የሰማው ዓለም ጌታ እንደሚመጣ ከዛ በፊት ምልክቶች እንደሚታዩ ይህንን የሰማው ዓለም ያምናል ወይ? እውነት እንደሚሆን እንደሚከሰት የሚያምን ዓለም ነው ወይ ብለን ስንል ገና ከመጀመሪያው በነ ጴጥሮስ ዘመን እንኳን የመምጣቱ ተስፋ ወዴት አለ የሚሉ ሰዎች ነበሩ። ይሄ እንደዚህ በቃ ተስፋ የሚያስቆርጡ መምጣቱን የሚጠራጠሩ ሰዎች ነበሩ። እነዚህ ደቀ መዛሙርት ደግሞ ለጋ ናቸው። ትምህርቱም ገና አዲስ መገለጡ ነው። የጌታችን የኢየሱስ ክርስቶስ ተመልሶ መምጣትና ከመምጣቱ በፊት የሚሆኑ ነገሮች እውነት እንደሚሆኑ በዚህ ምሳሌ ተማሩ ነው። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ ካለ በኋላ እንዲሁ እናንተ ደግሞ ይህንን ሁሉ ስታዩ በደጅ እንደቀረበ እወቁ። እንግዲህ ይሄ በመጀመሪያ እንደው በበለስ ላይ ያለውን ስንመለከት ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ፣ normally ማንኛውም በለስ እንደዚህ አይነት ምልክት ካሳየ ቀጥሎ የሚመጣው ወቅት በጋ ነው ተብሎ ይታሰባል። እንግዲህ እዚህ በአማርኛችን ላይ በጋ ይላል እንጂ summer የሚለውን ቃል ነው የሚጠቀመው። ያው summer በጋ ተብሎ ነው መተርጎም ያለበት ለነገሩ ከወቅት አንጻር ከታየ ማለት ነው። እኛ ሀገር ክረምት የምንለው የዝናብ ወቅት ስለሆነ አይገጥምልንም። ግን በሌሎች summer የሙቀት ጊዜ ነው፣ የፀሐይ ጊዜ ነው። ዝናቡ አብቅቶ ልምላሜዎች የሚታዩበት ጊዜ ነው። አሁን በበለስ ብቻ አይደለም፣ በሌሎች ዛፎችም ቢሆን ሉቃስ እሱን ይጠቅሳል። የሉቃስ ወንጌል ምዕራፍ 21 ላይ ቁጥር 29 ምሳሌውን ነገራቸው እንዲህ ሲልና በለስንና ዛፎችን ሁሉ እዩ ይላል። ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ እራሳችሁ ታውቃላችሁ ይላል። እርግጥ ነው እኛም ሀገር በጋ የምንለው የሙቀት ጊዜ ነው፣ የፀሐያማ ጊዜ ነው፣ ትኩሳቱ የሚመጣበት ጊዜ ነው። ስለዚህ ይሄንን ወቅት ለማሳየት ይጠቅማል። በለስም ሆነ ሌሎች ዛፎች ሲያቆጠቁጡ ሲለሰልሱ ወደ ፍሬ ነው እንግዲህ ፍሬውን ለመሸከምና ከዛም ቀጥሎ እየበሰሉ ለመሄድ የሚያደርጉትን ጅምር ነው እና ያንን በሚያዩ ጊዜ የሚመጣው ወቅት በጋ ነው ይላሉ። በነገራችን ላይ በእስራኤል ያለው ወቅት ሁለት ነው። Summer እና winter ነው። በቃ አንዱ ዝናባማ ነው፣ አንዱ ዝናብ የሌለበት ነው። ይኸው ነው። ከሚያዝያ እስከ ጥቅምት፣ ከኤፕሪል እስከ October ያለው ጊዜ summer ነው። አሁን እዚህ ስፍራ ላይ በጋ የተባለው ማለት ነው። ከኤፕሪል በፊት ከሚያዝያ በፊት ያለው ጊዜ ዝናባማ ነው። ስለዚህ ምንድን ነው የሚሆነው? ያ ጊዜ ልክ አብቅቶ በለስ ስታቆጠቁጥ የሚመጣው ወቅት በጋ እንደሆነ እንደቀረበ ነው፣ እንደደረሰ አይልም፣ እንደቀረበ እወቁ ይላል። እዚህ ስፍራ ላይ በጋ እንደቀረበ ታውቃላችሁ ይላል። እንግዲህ ይሄ ቀጥታ ስለ በለስ እና ስለ ዛፎች ወቅቶችን እንዴት እንደሚያመለክቱ የተመለከትነው ነገር ነው። ግን አሁን እዚህ ስፍራ ላይ በምሳሌው በለሱ ምን ያሳያል፣ በጋውስ ምንድን ነው የሚለውን ነገር ማየት መቻል አለብን።
እንግዲህ የመጀመሪያው ስለ በለሱ ስንመለከት መጽሐፍ ቅዱስ በለስ እስራኤልን የሚያመለክት እንደሆነ በብዙ ስፍራ ላይ እናገኛለን። የመጀመሪያው ለምሳሌ ኤርምያስ ምዕራፍ 24ን እንመልከት። ትንቢተ ኤርምያስ ምዕራፍ 24 ምዕራፍ 24 ላይ ከቁጥር 1 ጀምሮ ዝም ብለን እናንብበው። የባቢሎን ንጉሥ ናቡከደነጾር የይሁዳን ንጉሥ የኢዮአቄምን ልጅ ኢኮንያንን የይሁዳንም አለቆች ጠራቢዎችንና ብረት ሰራተኞችን ከኢየሩሳሌም ማርኮ ወደ ባቢሎን ካፈለሳቸው በኋላ እግዚአብሔር አሳየኝ። እነሆም በእግዚአብሔር መቅደስ ፊት ሁለት ቅርጫት በለስ ተቀምጠው ነበር። በአንደኛይቱ ቅርጫት አስቀድሞ እንደደረሰ በለስ የሚመስል እጅግ መልካም በለስ ነበረባት። በሁለተኛይቱ ቅርጫት ይልና ከክፋቱ የተነሳ ይበላ ዘንድ የማይቻል እጅግ ክፉ በለስ ነበረባት ይላል። እግዚአብሔርም ኤርምያስ ሆይ የምታየው ምንድን ነው አለኝ ይላል። እኔም በለስን አያለሁ ይልና እጅግ መልካም የሆነ መልካም በለስ ከክፋቱም የተነሳ ይበላ ዘንድ የማይቻል እጅግ ክፉ የሆነ በለስ ነው አልሁ ይላል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እንደዚህ እንደ መልካሙ በለስ እንዲሁ ከዚህ ስፍራ ወደ ከለዳውያን ምድር የሰደድሁትን የእስራኤልን ምርኮ ለበጎነት እመለከተዋለሁ ይላል። ወደ ከለዳውያን ምድር የሰደደውን የይሁዳን ምርኮ ለበጎነት እመለከተዋለሁ፣ እንደ በለሱ እንደ መልካሙ በለስ። ዓይኔንም ለበጎነት በእነርሱ ላይ አደርጋለሁ፣ ወደዚችም ምድር እመልሳቸዋለሁ፣ እሰራቸዋለሁ እንጂ አላፈርሳቸውም፣ ተክላቸዋለሁ እንጂ አልነቅላቸውም። እኔም እግዚአብሔር እንደሆንሁ የሚያውቅ ልብ እሰጣቸዋለሁ፣ በፍጹም ልባቸው ወደ እኔ ይመለሳሉና ሕዝብ ይሆኑልኛል፣ እኔም አምላክ እሆንላቸዋለሁ። ቁጥር 8 እግዚአብሔርም እንዲህ ይላል፣ ከክፋቱ የተነሳ ይበላ ዘንድ እንደማይቻል እንደ ክፉ በለስ ይልና እንዲሁ የይሁዳን ንጉሥ ሴዴቅያስን አለቆቹንም በዚች አገር የሚቀሩትን የኢየሩሳሌም ቅሬታ በግብፅ አገር የሚጥሉትን እጥላቸዋለሁ፣ የሚቀመጡትን እጥላቸዋለሁ። በማሳድዳቸውም ስፍራ ሁሉ ለስድብና ለምሳሌ ለማላገጫና ለእርግማን ይሆኑ ዘንድ በምድር መንግስታት ሁሉ ለመበተን አሳልፌ እሰጣቸዋለሁ። ለእነርሱና ለአባቶቻቸው ከሰጠኋቸው ምድር እስኪጠፉ ድረስ በመካከላቸው ሰይፍንና ራብን ቸነፈርንም እሰዳለሁ ይላል። በአጠቃላይ ትንቢተ ኤርምያስ ምዕራፍ 24 የሚያስረዳን ነገር ምንድን ነው? መልካም በለስና ክፉ በለስ። መልካም በለስ መልካም የሆኑ የይሁዳ ቅሬታዎችን የሚያመለክት ሲሆን ክፉ በለስ ደግሞ ክፉዎቹን አይሁድ የሚያመለክት ነው። ባጭሩ በዚህ መንገድ ተተርጉሟል። ስለዚህ በለስ ለሁሉም እስራኤል ምሳሌ ነው። ሁለተኛው ማስረጃ ሆሴዕ ምዕራፍ 9 ቁጥር 10 ነው። እስራኤልን በምድረ በዳ እንዳለ ወይን ሆኖ አገኘሁት፣ አባቶቻችሁንም ከመጀመሪያው ዓመት እንደ በለስ በኩራት ሆነው አየኋቸው፣ እነርሱ ግን ወደ ብኤልፌጎር መጡ እያለ ይላል። አባቶቻችሁንም ከመጀመሪያው ዓመት እንደ በለስ በኩራት ሆነው አየኋቸው። ስለዚህ በለስ ከጥንት ጀምሮ ያለችዋን እስራኤልን በምሳሌነት ያሳያል። ጥሩ። አሁን ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ማለት ምን ማለት ነው? ከዚህ አኳያ እንግዲህ በማቴዎስ ምዕራፍ 21 ላይ ያየናት በለስ ምንድን ነው? ረገማት ነው የሚለው። ረገማት ከተባለ በኋላ ወዲያው ደረቀች ይላል። ልክ አሁን በዚህ ዘመን በተለይ ጌታችን ኢየሱስ ክርስቶስን ሳይቀበሉ ከቀሩ በኋላ እስከ 1948 ድረስ በአጠቃላይ ስንመለከት በቃ እስራኤልነታቸው በምድር ላይ እንደ አንድ ሕዝብ ሆነው ተለይተው በተስፋ ምድራቸው ላይ የመኖራቸው ነገር አብቅቶ ነበር። እንደ ደረቀችዋ በለስ ሆነው ነበር። በመላው ዓለም ተበትነው ነበር። በኋላ ግን በ1948 ዓመተ ምህረት በእግዚአብሔር ፈቃድ እነዚህ ሰዎች እንደ እስራኤል ሕዝብ እንደገና በስፍራቸው ላይ ታይተዋል። ይሄ ተአምር ነው። ከዚያ በፊት እንግዲህ አስቡት፣ 1948 ዓመታት አስቀድሞ ነው ይሄ የተጻፈው የተነገረው፣ ጌታ ኢየሱስ ክርስቶስ የተናገረው። ግን በጊዜው ማቆጥቆጥ እንዴት እንደጀመረች እንመለከታለን። ሙሉ ለሙሉ ግን በመላዋ እስራኤል ተመልሳለች ወይ? ሙሉ ለሙሉ በምድሯ ላይ ጸንታለች ወይ? ተስፋዋን ወርሳለች ወይ ብለን ብንጠይቅ ግን ገና ነው። ከተሰበሰበው ያልተሰበሰበው ይበልጣል። በአሕዛብ መካከል ተበትኖ ያለው ይበልጣል። ስለዚህ ገና ወደፊት በሙላት እስራኤል ወደ ክብሯ ትመለሳለች። ልብ በሉ። ታዲያ ያ ምንድን ነው? እስካሁን ድረስ አሁን ባለችው እስራኤል የምናየው ነገር ምንድን ነው ብለን ስንል በቃ በጋ እንደቀረበ የሚናገር ነው። የበለሷ ማቆጥቆጥ ነው። ጫፏ መለስለሱ፣ ቅጠሏ ማቆጥቆጡን የሚያመለክት ነው። እንደገና ስመ እግዚአብሔርን የሚጠሩ ሰዎች መገኘታቸው፣ በቀደመው በሙሴ ሕግ እንመራለን የሚሉ ሰዎች እና የመሲህን ተስፋ አሁንም ያው መሲሁን ባይቀበሉም ተስፋውን ግን እንደሚፈጸም የሚያስቡ ሰዎች መገኘታቸው፣ ኢየሱስ ክርስቶስን መሲህ አድርገው ባያምኑ፣ ይሄ በአጠቃላይ የበለሷን ማቆጥቆጥ የሚያመለክት ነው ማለት ነው። ታዲያ ምንድን ነው እያለ ያለው? ለደቀ መዛሙርቱ ነው እየተናገረ ያለው። እንደቀረበ እወቁ። ምን ይህ ሁሉ አስቡት። እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይላል። ከላይ የተዘረዘረው ነው እንግዲህ ይህ ሁሉ ማለት ሐሰተኞች ነቢያት እንደሚነሱ የተነገረው፣ ጦርነት እንደሚመጣ የተነገረው፣ እንደገና ደግሞ ሕዝብ በሕዝብ ላይ መንግስት በመንግስት ላይ የተባለው ይነሳል የተባለው፣ ረሃብ፣ ቸነፈር በስፍራ ሁሉ ይሆናል የተባለው፣ የምጣር መጀመሪያ ይሆናል የተባለው፣ ከዛም በታች በእውነተኛ አማኞች ላይ ይደርስ ያለው የሚደርሰው መከራ፣ በአሕዛብ ዘንድ መጠላታቸው፣ እንዲሁም የጥፋት ርኩሰት በቤተ መቅደስ ውስጥ መቆሙ፣ ከዚያ በኋላ ደግሞ በተለይ ዓለም ከተፈጠረ ጀምሮ እሱን የሚመስል የሌለ መከራ የሚመጣ መሆኑ እያለ መጨረሻው ምንድን ነው? የሰው ልጅ በክብርና በኃይል መምጣቱ ማለት ነው። እነዚህ ነገሮች ናቸው እንግዲህ በደጅ የቀረቡት። ያንን መረዳት ይቻላል ማለት ነው። አሁን ከዚህ አንጻር ለእኛ ይሄ ምክር ነው። አሁን በዓለማችን የምናየው ነገር በሙሉ በተለይ እስራኤልን ማዕከል አድርገን ከእስራኤል አንጻር ያሉ ነገሮችን ዝም ብለን ብንከታተል በቃ በደጅ መቅረቡን ያለምንም ጥርጥር እንረዳለን ማለት ነው። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ይላል። ይህ ትውልድ አያልፍም። የቱ ትውልድ? በዚያን ጊዜ ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ያለው ትውልድ እስካሁን ድረስ አለ እንዴ? ያኔ ያ ትውልድ እንደው አለም ከተባለ ምናልባት እስከ 70 ዓመተ ምህረት ድረስ ሊሆን ይችላል። ግን ምንድነው እዚህ ስፍራ ላይ ትውልድ የሚለው ቃል በስጋ ሐረገ ትውልድ ያለውን ትውልድ ሳይሆን በሞራል መታየት ያለበት ነው። ለምሳሌ ይሄ ትውልድ ምን ተብሎ ተጠርቷል? ከምግባር አንጻር ምን አይነት ጠባይ ተሰጥቶታል ብለን ስንል ማቴዎስ 12ን ማየት ነው። ክፉና አመንዝራ ትውልድ ምልክትን ይሻል የሚል ቃል አለ። በዚህ ክፉ ትውልድ እንዲሁ ይሆንበታል የሚል ቃል አለ። ክፉ የሚለው ቃል ተነግሮበታል። ጴጥሮስ ምን ብሎ ጠርቶታል? ከዚህ ጠማማ ትውልድ ዳኑ የሚል አለ። መሲሁን ያልተቀበለ በዚያን ጊዜ መሲሁን በመስቀል ሞት አሳልፎ የሰጠ ያ ትውልድ ጋር አሁን ከኢየሱስ ክርስቶስ ጋር ተለያይተዋል። ግን በስጋ በዛ ጊዜ የነበረው ያ ትውልድ ጌታ እስኪመጣ ድረስ ይቀጥላል ማለት አይደለም። በዚያ ስፍራ ላይ የሚኖሩ ተመሳሳይ ጠባይ ያላቸው መሲሁን የማይቀበሉ ሆነው በዛው ጠባይ ጌታ እስኪመጣ ድረስ ይቀጥላሉ። ስለዚህ ምን ማለት ነው? ይህ ትውልድ ማለት በጠባዩ ክፉ የሆነ መሲሁን የማይቀበለው ትውልድ አያልፍም። ያያል በዓይኑ እነዚህን ሁሉ ምልክቶች ነው ጌታችን ኢየሱስ ክርስቶስ እያለ ያለው። ብዙ ማስረጃዎች ይኖራሉ ይህንን ለማሳየት ማለት ነው። በመጨረሻ ግን የተናገረው ምንድን ነው? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። አባባሉ ለማንኛውም የእግዚአብሔር ቃል ይሰራል። ነገር ግን እዚህ ስፍራ ላይ ይበልጥ መመልከት ያለብን ከመምጣቱ ተስፋ አንጻር ጌታችን ኢየሱስ ክርስቶስ በክብርና በኃይል ይመጣል፣ ከዛ በፊት ብዙ ምልክቶች ይታያሉ እየተባለ ነው። ይሄን ቃል ተናግሯል። አሁን ልብ በሉ፣ ቅድም እንዳልነው የማያምኑ አሉ፣ የመምጣቱ ተስፋ ወዴት ነው የሚሉ አሉ። ምናልባትም ደግሞ ትምህርቱ የተሰጣቸው ሰዎችም ማረጋገጫ ሊፈልጉ ይችላሉ። አሁን የበለጠ ማስረጃ ከነገራቸው በኋላ በዚህ ምሳሌ የማስረገጫ ቃል ተናገረ። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። በጣም የሚገርም ሰማይ የተባለው እዚህ ስፍራ ላይ ይሄ የምናየው ሰማይ የተፈጠረውን ሰማይ የሚመለከት፣ ምድርም የምንኖርባት ዓለም ናት። ይሄም በተመለከተ ሁለተኛ ጴጥሮስ ላይ ስንመለከት በዚያ ቀን ይላል ቁጥር 10 ላይ የጌታው ቀን ግን እንደ ሌባ ሆኖ ይመጣል። በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል ይላል። ሰማይና ምድር ያልፋሉ። ራእይ 20 ላይም ሰማይና ምድር ከፊቱ ሸሹ ይላል። ነገር ግን ይሄ ቃል ፈጽሞ አያልፍም፣ ይፈጸማል። ያን ያህል እርግጠኛ አድርጎ ነው የተናገረው። እንደ መሐላ አይነት ነገር ነው። በቃ ማን ነው ደግሞ እንዲህ የሚለው? ኢየሱስ። ግን ለምንድን ነው እንደዚህ ምን አስገደደው ብለን ስንል ያስገደደው የኛው ምንድን ነው? እምነተ ቢስነት ነው። ጎዶሎ እምነተ ጎዶሎነታችን። የሚነገሩንን ነገሮች በደስታ እንሰማቸዋለን፣ ወይም በማስተዋል እንሰማቸዋለን፣ ወይም በእውቀት እንሰማቸዋለን። ምናልባት ልንገረም እንችላለን። ግን እርግጠኛ ሆነን እናምናለን ወይ ነው ጥያቄው። ስለዚህ ይህንን ክፍተታችንን ያወቀ እግዚአብሔር ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ ማስረገጫ ቃል ተናገረበት ማለት ነው። እግዚአብሔር ልባችንን በእርግጠኛ እምነት ይሙላልን። ለደቀ መዛሙርቱ ለዚህ ነው ይሄንን በጣም አስረግጦ የተናገረው። ወደ ሁለተኛው ማሳያ ወይም ማብራሪያ ስንሄድ የኖህ ዘመን ነው በፊታችን የቀረበው ቁጥር 36 ጀምሮ። ስለዚያች ቀንና ስለዚያች ሰዓት ግን